ዳሩል ሂጅረተይኒ ሀገሬ ኢትዮጵያ፣ ለስንቱ ሰሓባ ሆነሻል መጠጊያ። ዳሩል ሂጅረተይኒ ሀገሬ ኢትዮጵያ።
ኢትዮጵያ ሀገሬ ብዙ ነው ዝናሽ፣ ታሪክሽ ቢደበቅ እኔ ላውጣልሽ። የአላህ መልእክተኛ ለይተው ከሌላ ጥሩነትሽን አይተው መረጡሽ ለጥላ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ አድማጭ ተመልካቾች እንደምን ውላችኋል? እንደምን አምሽታችኋል? የታላቁ አሊማችንን የሼህ መሐመድ ሐሚዲን በሪያድ የተካሄደውን የመጽሐፍ ምረቃ በማስመልከት ክፍል አንድን ባሳለፍነው ጊዜም የቪዲዮ ፕሮግራሙን ማቅረባችን ይታወቃል። በክፍል አንድ ፕሮግራማችን በዝግጅቱ ከነበሩትም እንዲሁም ደግሞ ታላቁን ዓሊም ሼህ መሐመድ ሐሚዲንን ቃለ መጠይቅ በማድረግም ጭምር እንዳቀረብንላችሁ የሚታወስ ነው። እነሆ ለዛሬ በሪያድ የነበረውን በልዩ ድምቀት እየተካሄደውን የመጽሐፉን ምረቃ አስመልክቶ ያሰናዳነውን ክፍል ሁለት መሰናዶም እነሆ ተከታተሉን። መልካም ቆይታ።
ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ። ዳሩል ሂጅረተይኒ ሀገሬ ኢትዮጵያ።
ማንኛውም ጊዜ የበለጠ የምንደሰትበት አጋጣሚ ነው ማለት እችላለሁ። ታሪክ የሌለው ሰው እንደሌለ ነው የሚቆጠረው። ታሪካችን ባለመኖሩ ነው በብዙ ሚሊዮን የምንቆጠር ህዝቦች እንደሌለን ሆነን ያለነው እስካሁን ድረስ ማለት ነው። እኛ እዚህ ኸሊጅ የሚባለው ሀገር ውስጥ ለምሳሌ ወደ ስድስት ሀገሮች አሉ ኸሊጅ ውስጥ የታቀፉ ማለት ነው። ተሰብስበው የእኛን ያህል ቁጥር አይሞሉ። ይኸው እነሱ እንግዲህ የዓለም የኢስላም ምንጭ በሚባል እስላም ሲነሳ ያው ጀዚረተል አረብ ነው የሚነሳው ማለት ነው። እኛ ግን ለዚህ ለጀዚረተል አረብ ራሱ ባለውለታዎች ነን። እነሱ መፈናፈኛ ያሳጡትንና ያነቁትን እስላም ነው ከነሱ እጅ ፈልቅቀን አውጥተን ነፃ አድርገን እስላምን ለዓለም ለማሰራጨት ሚና የተጫወት ነውና ባለታሪክ የነበር ነው እኛ ነን ማለት ነው። ስለዚህ ባለቤቶች እንደ ባይተዋር ትናንትና ጥላት የነበሩ እስላምን ሲያሳድዱና ሲቀጠቅጡት የነበሩት እንደ ባለቤት ሆነው በተገላቢጦሽ እንደዚህ ሊሆን የቻለው ታሪክ አለመታወቁ ነው ማለት ነው። ስለዚህ ይህ ታሪካችን ለእኛ ትልቅ ትርጉም ያለው ለእኛ ለሙስሊሞቹ ብቻ ሳይሆን እንደ ኢትዮጵያውያን እንግዲህ እነሱ ምናልባት ባለማወቃቸው እስላምን በሌላ መልክ ስለሚያዩት ምናልባት የእነሱን ደባ የሚያጋልጥብን መስሏቸው የገዥ መደቦች ርዝራዦች ካሉ ሊያስደነግጣቸው ይችላል። ግን ኢትዮጵያዊው ተራው ሕዝብ ይሄ ነገር ንብረቱ ነው፣ ልክ እንደኛው ማለት ነው። ሲያፍርበት የነበረውን እስላም ለካ እንደዚህ ነው ወይ ብሎ የሚደሰትበትና የሚኮራበት ሁኔታና ጥሩ አጋጣሚ ነው የተፈጠረው። ስለዚህ እኛ በባለቤትነት እዚህ ቦታ ላይ ከፍተኛ ምርታ ማሳየት ይጠበቅብናል። ዛሬ እዚህ የቀረበው እዚህ ግባ የሚባል ቁጥር አይደለም። አንድ ጠንከር ያለ ሰው ቢኖር አንድ ሰው ብቻ ሊገዛው የሚችል ነው።
የሚገርምና የሚደንቅ ነበርም። ይህንን ታሪክ መጽሐፍ በማወቅ በኩል የሁላችንም ድርሻ መኖር እንዳለበትም ጭምር አያይዘው አውስተዋል። ፕሮግራሙ እንዲህ እያለ ቀጠለ። በመቀጠል የቀረበው ሶሐቦችን፣ ሀበሻን፣ ኢስላምን የተመለከተ ግጥም በወንድም ሙሐመድ መኪን ነበረ። ሙሐመድ መኪን በውብ የሆነውን ግጥም እንደዚህ ነው ያቀረበው።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። አለን ታሪክ አለን፣ አለን ታሪክ አለን፣ በወርቅ የተጻፉ ባለም ያሳወቀን፣ በነቢዩ ዙሪያ በእስልምና ዙሪያ አለን ብዙ ታሪክ ሀበሾች ቦታ አለን። ያኔ በቀውጢው ቀን ሙሽሪክ ሲያስቸግሩ፣ ጥሪውን ለማስቆም ተንኮል ሲቀምሩ፣ በገዛ አገራቸው ዜጎች ሲቸገሩ፣ ላኢላሃ ኢላላህ ማለት፣ ላኢላሃ ኢላላህ ማለት እንደ ነውር ታይቶ ጌታን ለመገዛት ቦታ ስፍራ ጠፍቶ ያመኑ ባሪያዎች ሌት ቀን ሲገረፉ ጸንተው በአቋማቸው ግፍን ያሳለፉ፣ በደንብ አጥንታቸው ታሪክን ያጻፉ ነበሩ ጀግናዎች በነቢዩ ዙሪያ እንደ ቢላል ያሉ የአበሻ ዝርያ። እና ኡሙ አይመን የሴቶች እመቤት ነቢን ተንከባክባ ያሳደገች ንግሥት፣ ያኔ በበረሃው ጭር ባለው ሰፈር በሕፃን አንደበት ነቢ ከእናቱ ጋር፣ ያኔ በበረሃው ጭር ባለው ሰፈር በሕፃን አንደበት ነቢ ከእናቱ ጋር መዲና ሰንብተው መካ ሲመለሱ የ6 ዓመት ልጅ በጣፋጭ ምላሱ ያየውን ሲጠይቅ እናቱን በፍቅር ሳትጠግበው ሳይጠግባት በበረሃው ስትቀር፣ አይናቸው እያየ እዛው ስትቀበር፣ አባትም እናትም ሁለቱንም ሲያጡ ገና በልጅነት ችግር ሲጋፈጡ፣ ያኔ በሐዘን ተነክቶ አንጀቷ ነቢን እቅፍ አርጋ ደግፋና አጽናንታ እንደ እናት እንደ አባት ከጎኑ በመቆም ሌት ቀን ተንከባክባ ሐዘኑን በማስቆም የነቢን ውዴታ እድሉን ያገኘች የአበሻዋ ንግሥት እስላምን ያቀናች የጀነቷ ቆንጆ ብዙ ያሳለፈች በረካማ አይመን የሀበሻዋ ዘር ሁሌ ስትዘከር ይኸው ትኖራለች። አለን ታሪክ አለን የዛሬን አያርገው የችግር መጠጊያ ነበረች ሀበሻ ምርጥ ንጉሥ ያላት የሰው መጨረሻ። ያ የተወደሰው በነቢዩ አንደበት የእውነተኛ ምድር ያ የተባለላት ባለም ሰላም ጠፍቶ አምባገነን በዝቶ አማኝ ሲቸገሩ መግቢያ ቦታ ጠፍቶ እኒያን ሙሃጅሮች ሰሃባን ያስጠጋች የነጃሺ ሀገር ኢትዮጵያ ነበረች። በዚያ ቀውጢ ዘመን ለእውነት የቆመች በእስልምናው ጥሪ መሰረት የጣለች ሀበሻ አላት ቦታ እድል አግኝታለች። አለን ታሪክ አለን። ነጃሽ ጀግናው ወንዱ የንጉሶች ንጉሥ ለሕዝብ የሚሠራ የልብን የሚያደርስ በደል የማያውቀው ትሁት የአገር መሪ የዓለም ተምሳሌት ሕግ ደንብ አክባሪ በሁለቱም እምነት ሐቅን አስተጋብቶ እጥፍ ድርብ አጅር ከአላህ አገኝቶ የሀበሻን ምድር በጥሩ በጥሩ አስጠርቶ በቁርአን በሱናው ሁሌ የሚዘከር የሀበሻው ንጉሥ አስሐማ እኮ ነበር። የጣለ መሰረት እስላምን ያዳነ የታላቁን ነቢይ አስሓብ ባልደረቦች ሐቅን ያስጠለለ ሲዘከር ይኖራል ኢላ የውመል ሚዓድ ዛሬም ነገም አለ። አለን ታሪክ አለን፣ አለን ታሪክ አለን እስካልነኳችሁ ድረስ እንዳትደርሱባት በነቢዩ አንደበት ክብር የተሰጣት ሀበሻ የበረካ አገር እንግዳ አክባሪ ናት። ታላላቅ ሰዎችን ምርጥ ምርጥ ሶሐባን እንደ ጃፈር ያሉ ዑስማን ብኑ አፋን ምርጥ ልጃቸው ጋር ሩቅያን ጭምር ከባለቤቶቻቸው እነሙ ሐቢባ እነሙ ሰለማ እነ ዘይነብና ሰውዳ ቢንት ዘምዓ እንደው በጠቅላላው የነቢን ቤተሰብ የነቢን አማኞች በዛ ቀውጢ ዘመን በሰላም ያስጠጋች ከመዲና በፊት እስላምን ያስገባች ሰላም መረጋጋት አግኝተው እፎይታ ከሀገራቸው በላይ ኑረው በጸጥታ ከ16 ዓመት በላይ ተቀምጠው ያሳለፉት ጊዜ አይጠፋም አሻራው። መቼ ይሄ ብቻ ድንም በመካደም በጧትና ማታ በመካ መዲና አለን ትልቅ ቦታ። በነቢዩ ዙሪያ ቆመው ከጎናቸው ዳዋውን በማቅናት በጅሃድ በውጊያው መስዋዕት የሆኑ ባጥንት በደማቸው አሉ ብዙ ጀግኖች አላህ ያላቃቸው የአበሻ ዝርያ የሆነ ዜጋቸው ሲዘከር ይኖራል አሻራ ዝናቸው። ከዚህ የበለጠ ምን ክብር አለና? ከዚህ የበለጠ ምንድን ጸጋ አለና? ብዙ ነገር ተብሏል በቁርአን በሱና። በዓለም በአህጉር ባሻችሁ ብትመጡ እንዳገር ሀበሻ እንደ ነጃሽ እንደ ንጉሥ ነጃሽ የትም አታመጡ። ታዲያ ይህን ክብር ይህ ታሪክ ተረስቶ ታዲያ ይህ ክብር ይህ ታሪክ ተነስቶ ሰው እንዴት ይኖራል ሁሌ አንገቱን ደፍቶ? አለማወቃችን አለማንበባችን ለእምነታችን ደንታ አለመስጠታችን በገዛ አገራችን ባይታወር በመሆን እንዳለመታደል ሆነና ነገሩ ተቃራኒ የሆነ ነገሮቹ ሁሉ። ማንነታችንን እንወቅ ጠንቅቀን እናንብብ እንማር ጅህልና አያጥቃን። የሀበሻ ህዝቦች በእስልምና ዙሪያ ትልቅ ቦታ አለን። ዛሬ የእስላም ጠላት ታሪክን ለማጥፋት ጭራሽ እንዳልነበር ባዶ ቢያስመስሉት ጭቆና ባርነት ህዝቡን ቢጭኑበት አልጠፉም ጀግናዎች ሌት ቀን የሚሰሩ አውቀው ለማሳወቅ የሚንከራተቱ የተደበቀውን ሐቅን ለማሳየት የተኛውን ኡማ ከእንቅልፉ ለማንቃት ከአኼራው ጥያቄ ከጀሃነም ቅጣት ኡማውን ለማውጣት አላህን በመፍራት ለኢስላም የቆሙ የነቢ ወራሾች ሌት ቀን የሚሰሩ አሉ ብዙ ጀግኖች። እነ ሼህ መሐመድ ሐሚዲን፣ እነ አሕመዲን ጀበል የታሪክ ምሁሩን፣ እነ ፕሮፌሰር እነ አደም ካሚልን፣ የዘመኔን ጀግኖች ወጣት ምሁራንን፣ በስደት በእስር ቤት በችግር ያሉትን ችግር ሳይገታቸው ሁሌ የሚተግትን ያ ረብ በረሕመትህ አንተው ጠብቃቸው። ያሰቡት ተሳክቶ ጥረት ምኞታቸው ከሚወዱት ሀገር ከሚወዱት ኡማ ቶሎ አገናኛቸው። አይዟችሁ ሙስሊሞች፣ አይዟችሁ ሙእሚኖች፣ ሀበሻን በክፉ ማየትም አይመች፣ የነቢን ቤተሰብ እውቅና ያገኘች የዑስማን የጃዕፈር የኒያ ምርጥ ሰዎች ያኔ ያደረጉት ለሀበሻ ውለታ ዱዓ ልመናቸው አይወድቅም ከመሬት። ሀበሻን በመጥፎ ለሚያስቡ ሰዎች ይሆናል መጥፊያቸው። አይዟችሁ ወንድሞች። ወሰላም አለይኩም።
የመድረኩ መሪ የነበረው ወንድም መሐመድ አብዱረሕማንም ሼኽ መሐመድ ሐሚዲን መጽሐፉን ለመጻፍ የከፈሉት ዋጋ ከፍተኛ መሆኑን በመግለጽ አንድ ገጠመኙን በማውሳት ይህንን ጥናት ባደረጉበት ጊዜ ብዙ ውጣ ውረዶችን ማየታቸው እንዲሁም አንድ መጽሐፍ ፍለጋ ብቻ ብዙ ቦታዎች እንደተጓዙ በሪያድ መጥተው እያለም የነበረውን ገጠመኝ እንዲህ በማለት ነበር የገለጸው።
ሌላው የሚገርማችሁ ይህም መጽሐፍ ታስታውሱ ከሆነ የዛሬ አላቅም ከዓመት በፊት ነው ኡስታዝ ሼክ መሐመድ ሐሚዲን የሆነ ፕሮግራም ለመስራት አፍሪካ ቲቪ እዚህ መጥተው ነበር፣ ሪያድ ማለት ነው። ረጅም ጊዜ ተቀምጠዋልና በዛን ሰሞን ያው ረጅም ሰዓት አብሬያቸው ሆን ነበሩ። ጧትም ከሰዓትም ብዙ ጊዜ ፕሮግራሙን ሊሰሩ ሲሄዱ ያው በምሽዋር አገለግል ነበርና ረጅም ሰዓት አብሬያቸው ነበርና እንትን ያልኩት አንድ መጽሐፍ በጣም ይፈልጉ ነበር። ምን አላቅም ሼክ ሰይድ አህመድ ሙስጠፋ ያስታውስ ይሆናል። በአክሱማይት ዘመነ መንግስት የነበረውን የኢትዮጵያ ሙስሊሞችን ሁኔታ ለማየት ፈለጉና ወላሂ ነው የምላችሁ ያኔ አላቅም እኔ ለዚህ መጽሐፍ መሆኑን ሼክ ጋር ሄድን። እንደዚሁም አላህ ይርሐማቸው ባለፈው የሞቱ ሼህ አሪፍ ነሲም ሄድን፣ ማነው ደኸል ማህዱድ ሄድን። ብቻ ሪያድ ላይ መሻይኽ የተባለ ቤት የቀረ የለም። ከዛ አልበቃ ብሎን ትላልቅ መክተባዎች መክተበተል መሊክ አብዱልዓዚዝ፣ መክተበተል መሊክ ፈህድ ሰቃፊ እንደዚሁም ትላልቅ እንትን የቀረ የለም። ይገርማቸዋልና ይሄ ሁሉ ምንድን ነው? ሼህ ወላሂ አንድ መጽሐፍ ፈልጌ ነው አሉ። እና እኔ እንግዲህ እኔ በማውቀው ነው አሁንችን እና ይሄንን ሁለት ሙጀለድ ለማዘጋጀት ምን ያክል እንደለፉ ዛሬ ነው የታወቀኝ ለማለት ፈልጌ ነው። ኢንሻአላህ
ፕሮግራሙ እንዲህ እንዲህ እያለ ቀጠለ። በኸይር ስራ በተለይም በሳውዲ አረቢያ በሪያድ የሚታወቁት ሼኽ አሊ ደሴ ወይም ደግሞ ሰይፈል ኢስላም በመባል የሚታወቁት ለእርሳቸው የተጻፈ ግጥምም ቀርቧል።
ላንብበው ትፈቅዱልኛላችሁ? ወደ ቀኝ አካባቢ በተለይ በዛ አካባቢ ካላችሁት በደንብ ስሙኝ። ጆሯችሁም ጸጉራችሁም እኔ ጋር ይሁን። አዎ ይሰማ። ጀግና ነህ እላለሁ በየትኛው ሆሄ ቃላት አጣምሬ ስላንተ ለማለት ተነሳሁኝ ዛሬ ትላለች። ግፉን ግፍ ሲገፋው ሀይሎ በቁጣ ጉድን ጉድ ሲበልጠው ከታትሎ እየመጣ ከዚያ ሳይጨረስ ከዛኛው ጋር ደግሞ እየለበለበ ፉሙ ተፋፍሞ ኦፍ ብለህ ዋጥከው የችግሩን ጽዋ የጉዳይን ነገር አካልህ ለመደው። በብሶት ልውቀስህ እልና ስብና ልቤ ይነግረኛል መሆንህን ጀግና ጀግና ነህ እላለሁ ላገኘሁት ሁሉ እንደ ባቄላይቱ የወጣው ከፍሉ ጀግና ነው እላለሁ ጀግናው ትዕግስተኛ የኔም ባን እያየ አስችሎት አይተኛ ጀግና ነው እላለሁ ስምህ ከተነሳ እጅግ ሰው አክባሪ አንገተ መላሳ ለወደዱት አልጋ ነው ለጠላው አንበሳ እያወኩኝ ሳራ በምሰራው ስራ አላህ ይውደድህ ፈጥኖ ደራሽ ለወንድምህ አንተነህ ጀግና አንተነህ ጀግና የምታስብ ለወገንህ ጀግና ነው አሊ ደሴ ወይም ሰይፈል እስላም። ግን ምን ያደርጋል ብዕር ያጠረብኝ አንተም የምገልጽበት ቃላቶች ጠፉብኝ ትላለች። እናማ ያ
አላሁ አክበር፣ አላሁ አክበር፣ አላሁ አክበር ጀግና።
እናማ ያ የሀበሻው ጀግና የኢስላም አርበኛ በል ልሰናበትህ ባለህበት ቦታ አላህ ይጠብቅህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የፈጣሪ ራህመት ሁሌ የማይለይህ የኢትዮጵያ ሙስሊሞች አንድነት ትላለች። አላሁ አክበር፣ አላሁ አክበር። እኔ ግጥሙ እንደመጣልኝ ነው ያቀረብኩት። ማስተካከያ ምንም አላቀረብኩም። እንደወረደ ነው የቀራሁት። እህታችን አላህ ሱብሓነሁ ወተዓላ ጀዛሽን ይክፈልሽ።
ይሄ ነው እንግዲህ የመጣው ግጥም።
ሼህ አሊ ደሴ በሳውዲ አረቢያ በሪያድ በሚኖሩ የመልካም ስራዎች ላይ ቀድመው የሚገኙ፣ በገንዘባቸው ብዙ አስተዋጽኦ የሚያበረክቱ መሆናቸውም የሚታወቅ ነው። ፕሮግራሙ እንዲህ እንዲህ እያለ ቀጥሎ በመቀጠል ፕሮግራም ያቀረቡት በኦሮምኛ ቋንቋ በዳዕዋቸው የሚታወቁት ሼህ ጃቢር ነበሩ። ሼህ ጃቢርም የሀገራችን ዑለማዎች ቀደምቶቹ ታሪክን ለመጻፍ ያደረጉትን አስተዋጽኦ በማውሳት ታሪክን ሲጽፉ ይደርስባቸው የነበረውን መከራና እንግልትም እንደዚሁ አቅርበዋል። አህመዲን ጀበል በስር፣ ሼክ መሐመድ ሐሚዲን በስደት ላይ ሆነው መጽሐፍ መጻፋቸውን ያወሱት በሀገራችን ባለው ተጨባጭ ሁኔታ ከበፊትም አሁንም ድረስ ስለ ኢስላምና ስለ ሙስሊሞች በሀገር ቤት ለመስራት ያለውን ጭቆናና አፈናም አያይዘው አውስተዋል።
بسم الله الرحمن الرحيم. الحمد لله رب العالمين ولي الصالحين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وآله وصحبه أجمعين، وبعد. قبر ربي شفت خيسنو خديرا خدلاد بكم جلتن شفتو warreen guyyaa khayrii kana wal maaliif walitti dhufnee wal hubachiifnee hojii Rabbiin jaalatu irratti wal hubachiisuuf wal yaadachiisuuf haal geessan cuftinuu, assalaamu alaikum warahmatullaahi wabarakaatuh.
وعليكم السلام ورحمة الله وبركاته.
Qabbantiin isis jirtiin siyaa salaamtaan dhageenyee miidhiqqishoo shayxaanni haa fiiguutii. Assalaamu alaikum warahmatullaahi wabarakaatuh.
وعليكم السلام ورحمة الله وبركاته.
Akkuma tunilleen obboleeyyan keenya kan gartee oomishan waa hojjetan
ኢንሻአላህ ይተረጎማል።
Obboleeyyan keenya lachuutu kan amma maqaa dhageessan irraa bakka bu'ee, assalaamu alaikum warahmatullaahi wabarakaatuh.
وعليكم السلام ورحمة الله وبركاته.
Guyyaan irraa guyyaa gartee silaa seenaatis ta'ee yeroo mul'atu hireenis yeroo waan nu gargaareef jecha qabxii takkaa fi lama tan dabarree qofaan asitti isin ibsuudhaaf as dhihaadhe malee guyyaa waa gorsaa fi namaa waa himuuf walitti dhufanii miti.
በመጀመሪያ እንደተለመደው ሶስት ጊዜ ሰላምታን ካቀረቡ በኋላ የዛሬዋን ታሪካዊ ቀን እዚህ የተሰበሰብንበትን ዓላማ ሰዎች በተለያየ መልኩ ገልጸውታል። እኔ እዚች ጋር የተገኘሁት ጊዜ ኖሮን ብዙ ለማውራት ሳይሆን አንድ ሁለት ነጥቦችን ነካክቼ ለማለፍ ሞክራለሁ ነው የሚለው።
Heela haala ummanni addunyaa tanarratti ulamaa'iin biyya fi keeysattii fi bakka cufatti keeysa turanii fi haala ulamaa'iin teenya biyya teenya keessatti jiran durirraa haga ammaan tanaatti yoo jala deemne waan hedduu nama rifachiisu. Ammoo hiree dhufte tana waan dhuferraa oduma gartee gammachuu wal hubachiifnu, maaltu nurra kutee waan kuterraa gorsa fudhannee if duraaf akkam taanaa wal hayadichifnu qofa.
በአሁኑ ዘመን በዓለማችን ደረጃ ያሉ ዑለማዎች ብዙ ታሪኮችን እያለፏቸው ታሪኮችም እያለፏቸው ነው። ከዚህ መካከል በችግር ላይ ያሉ የሚያሳልፋቸው ነገሮች አሉ። ከነዚህ እነሱ ከሚጽፉት ታሪክ ምን ወስደን እናልፋለን የምለውን ነገር ለማስገንዘብ እሞክራለሁ ነው የምለው።
Biyya teenya irraa alatti namni waan dhibdee ummata muslima Itoophiyaa akka siyaasaatti akka poolitikaatti barreessee nama kitaaba Fatul Habashaa jedhan, namtichi sun warra Jiizaanii isa. Kitaaba san irratti Hayili Sillaaseen murtiin inni kenne namni mujallanni duraa isa bira mul'ate du'a, kalammeessaa yoo isa bira mul'ate murtiin isaa ama 30 akka hidhamu jechuudha Hayili Sillaaseen dabarse. Isa booda Waan nama rifachiisu bara 1900 fi akka faranjiitti 82 biyya tana keessatti kitaaba obboleessi keenya tokkollee warruma Wallootii Abu Ahmad Khajan Almuslimu Aljariih kitaaba allafe, kitaabni san hattamamee hojiirra ooluu dadhabamee kabitatuun if qaanfatee biyyi sun kitaabni sun biyya seenuu dadhabe. Kunis maalirraa dhufe? Ummanni muslimaa jiruun du'ee waa takka illee hojjechuu dadhabuurraa argame duuba.
ከዚህ በፊት ስለ ታሪክ ሲጽፉ ከነበሩት ሰዎች ሁለቶቹን ጠቅሰው አንደኛው ጂዘናዊ ፈቱል ሀበሻ የሚለውን ክታብ የጻፉ የያዙ ሰው ነበሩ። በእጃቸው ይሄ መጽሐፍ ከተገኘ የሞት ቅጣት እንዲቀጣ ወይም 30 ዓመት እንዲታሰር የሚደረግ አይነት ሁኔታ ነበረ። ሌላኛውም ወደ ወሎ አካባቢ አቡ አህመድ የሚባል አልሙስሊም ጀሪሂ መጽሐፍን እንደዚሁ ሲጽፉ በተለይ በኢትዮጵያ ፖለቲካዊ ታሪክ ሲጽፉ የነበሩ ሰዎች በጣም ኃይለኛ ችግር ውስጥ እንደነበሩና ምንም መጻፍ እንደማይቻል እንደነበረ ነው የሚገልጹት። እኔ ግን original ተርጓሚያቸው ስላልሆንኩ ነጣጥቦችን አሳጥሬ ነው ማስቀምጠው። ይቅርታ አድርጉልኝ። አፍዋን።
Akkuma sanitti aanee obboleessi keenya ta'oo Ahmad Tayyib namni jedhan kitaaba qopheesse, kitaaba san odoo hojiirra oolchuu hin dandahin bara 1427tti hujjaaja Itoophiyaa dhufe akka qoodamu yookiin akka bitatan jedhanii kitaabni san xabba'amee bakka hujjaajni Itoophiyaa walitti qabamu kaayanii, namnummaan qalbii takkaan kitaaba kana bitatee fuudhee biyya naqu ka if qaanfatu ta'e, maal islaamarraa dubbataa, yoon biyya geesse niin hidhamaa jechuu if sodaachuutiif. Sadarkaa tana ka kitaaba qopheessulleen biyya fi keessatti waa allafuu sodaatee, ka ala jirulleen kitaaba waan islaamummaarraa dubbatu biyya keessa naquu rakkachaa ture.
ከዚህ በፊት በኢትዮጵያ ታሪክ እና ፖለቲካ ጽሁፍ አካባቢ የነበሩ ዑለማዎች ሲጽፉ በጣም ይቸገሩ ነበር። ከዛም አልፎ ገዢዎችና አንባቢዎችም እንደዚሁ ይቸገሩ እንደነበረ ነው የገለጹት። ከዚህም ውስጥ አንድ አሕመድ ጠይብ የሚባሉ የእኛ ሰው እዚህ ሀገር መጥቶ አንድ መጽሐፍ ለማጻፍ በቅተዋል። ግን ይህንን መጽሐፍ በነፃ ለሁጃቾች ታድለው እነሱ ይዞ ወደ ሀገራቸው ተመልሰው እንዲያነቡ በተደረገበት ወቅት እንኳን ሰዎች ከፍርሃት የተነሳ ያንን መጽሐፍ ይዞ ማንበብ እንዳልቻሉ ሁሉ ነበርና እንደዚህ አይነት ታሪክ ሁሉ ነው ያሳለፍነው። ጸሐፊ ሆነ አንባቢ ስለ እኛ ስለ እስላም ታሪክ ማወቅ በጣም አስቸጋሪ በሆነበት ሁኔታ ውስጥ ነበር ያለፍነው ነው የሚሉት።
Arrallee hiree argachuun obboleeyyan keenya lamaan Ahmadiin Jabalii fi Ahmad Haamidiis, inninis eega biyyarraa ala bahee, innillee eega hidhaa seenee, rakkuma kanaa wajjin waan kana qopheessuun qilleensa deemaa dhufeetu akkana isaan gargaare malee yeroo biyya keessa jiraniin namni waa dalaguu hin dandeenye jechuudha. Tanaaf jecha akkasumatti ulamaa'ii teenya gurguddoo warra akka Sheekh Ali Adam, warra akka Sheekh Mahamad Amin Kharroo, warreen kitaaba hedduu hadiisa irraahis, lugaa irraahis, naxawii irraahis, sarfii, mantiqaa, balaagaan kitaaba adda addaa qopheessan eeguma biyyarraa ala bahan firii nu buusaa jiranii, isaanillee Rabbi umurii dheereessee firii isaanii nu agarsiisu.
ሌላው ደግሞ አሁን እዚህ ጋር ሲጠቀሱ የነበሩ ሁለት የታሪክ ምሁራኖች አንደኛው ወንድማችን አህመድ ጀመል ነው። በእስር ቤት ሆኖ ያው ለዲን የሚያበረክተውን የጽሁፍ ስራ እየሰራ እንዳለ ነው። ሁለተኛ ደግሞ በስደት ህይወት ላይ ያሉ ይሄንን መጽሐፍ ያበረከቱልን ሼካችን ሼክ አህመድ ሐሚድን ናቸው። ሌሎችም መሰሎች ዑለማዎች ከዚህ በፊት መጽሐፍ ለመጻፍ የበቁት ከሀገር ወጥቶ እንጂ ሀገር ውስጥ እያሉ ምንም አይነት መጽሐፍ ለመጻፍ ሌላ እንቅስቃሴ ዲናዊ እንቅስቃሴ ማድረግ እንደማይችሉ ነበር የገለጹት። እነዚህም እንቁዎቹ ጸሐፊዎች አሁን ዘመናዊ ቴክኖሎጂ ትንሽ ባገዘው መልኩ ተረድተው ጊዜያቸውን በመጠቀም እንደዚህ ትንሽ በትንሽ የእኛን ታሪክ እያወጡ ያሉ ናቸው እና የብዙ ዑለማዎች ታሪክ አልወጣም። በተለይ ሀገር ውስጥ እያሉ ምንም ነገር መጻፍ እንደማይችሉ እና ተጽፎም ደግሞ ለንባብ እንደማይደርስ ነበር። እቺን ትንሽ እድል ማግኘት የሚችሉት እንኳን ወደ ውጭ ወጣ ያሉና በዘመናዊ ቴክኖሎጂ የታገዙ ሰዎች ናቸው ነው የሚለው።
ከዚያ በመቀጠል የነበረው ፕሮግራም በሴቶች በኩል ለሰይፈል ኢስላም ወይንም ደግሞ ለኸይር ስራ ለሚታወቁት ለሼህ አሊ ደሴ ወይም ለአቶ ለሰይፈል ኢስላም የተዘጋጀው ሽልማት ነበር የተበረከተው። በሽልማቱ ላይም ሼህ ሰይድ እንዲሁም ደግሞ ሼህ አህመድ አልሃዲ ሌሎችም የተሳተፉ ሲሆን ሼህ ሰይድም ለሽልማቱ ለእሱ መበርከቱ አመስግነው ሴቶች እያደረጉት ያለውን አስተዋጽኦም አመስግነዋል። በወንዶች በኩል ያላሰብነውን ነገር ሴቶች ከኋላ ሆነው እየገፉን ነው ለመልካም ስራ ሲሉም አውስተዋል።
ብስሚላህ ራህማን ራሂም። በእውነቱ እንግዲህ ያው የእህቶቻችን ጉዳይ ሁልጊዜ የአመራሩን ቦታ እየተቆጣጠሩና እየወሰዱት ነው ያለው። እኛ እነሱን ማነቃቃትና ማበረታታት ሲጠበቅብን ሁልጊዜ እኛን ከኋላ እንደ ጋር እየገፉን ነው ያሉት። ሆኖም ያው እንግዲህ ጥሩ ነው፣ አላህ ያነቃው ነው የሚነቃው። ስለዚህ ብዙ ጊዜ እነሱን ሳንይዝ በመጓዛችን ብዙ ስንዝር ቀን አልሄድንም። እነሱ ግን በአጭር ጊዜ ብዙ ሚና እየተጫወቱ ነው ያሉት። በእውነቱ ሀዛ ፈድሉላህ የአላህ ትሩፋት ነውና እንግዲህ እንኳን አላህ ለዚህ ወፈቃቸው ይቀበላቸው ነው የምንለው። አሁን ያው ወንድማችን ሰይፈል እስላም በማንኛውም አጋጣሚ በዚህ ከተማ በሚደረጉ እንቅስቃሴዎች ሁሉ ያው የጀርባ አጥንት ሆኖ እንደሚያገለግል ሁሉም የሚያውቀው ጉዳይ ነው። ግን በወንዶች በኩል ያን ያህል ትኩረት ተሰጥቶ ይሄ ሞራል ነው በእውነቱ እንዲህ እናድርግለት የሚባል ነገር ብዙ አይታይም። አሁን ግን እነሱ ባለፈው ለተለያዩ ግለሰቦች የተወሰነ ነገር ሲያበረክቱ ይሄ ነገር እንዴት ተረሳና ተዘነጋ ብለው አሁን እርምት እያደረጉ ነው ያሉት ማለት ነው። እኛስ መቼ ነው እንደዚህ አይነቶችን ሰዎች የምናነቃቃውና ሞራል የምንሰጠው የሚለውን ጥያቄ ያጭርብናል። ስለዚህ አላህ ስብሓነሁ ወተዓላ ኸይሩን ሁሉ ይወፍቃቸው፣ አላህ ይጨምርላቸው እያል ወንድማችንም በእነዚህ በእህቶቻችን እንግዲህ አስታውሰው በዚህ ቦታ ላይ ለሱ ይህን ነገር እናረጋለን ማለታቸው ትልቅ መልእክት ነውና ያለው መልእክቱን በአክብሮት መጥተው እንዲቀበሉን እንጠይቃለን።
ሼክ ሰይድ አህመድ ሙስጠፋ እንደገለጹት በአሁኑ ጊዜ በዲን በኩል በሚደረጉ እንቅስቃሴዎች የታሳሪ ቤተሰቦችን በመርዳት፣ ሚዲያዎችን በመደገፍ፣ የታመሙ ሰዎችን ጭምር በመርዳት ከፍተኛ ድጋፍና እንቅስቃሴ እያደረጉ የሚገኙ ሴቶች ናቸው። ወንዶች በዚህ በኩል ድክመታቸውን አርመው ከሴቶች በተሻለ መልኩ ለኢስላምና በሙስሊሞች በሚደረጉ እንቅስቃሴዎች ላይ በገንዘባቸው ተሳትፎ የማድረግ ሚናም እንዳለባቸው ለማስታወስ እንወዳለን። መልካም ስራ የመስራት የሴቶች ኃላፊነት ብቻ ሳይሆን ወንዶችም በገንዘባቸው ኢስላምና ሙስሊሙን የተመለከቱ ወይንም ደግሞ ሌሎች መልካም ስራዎችንም በመስራት በኩል ለሴቶች አርአያ መሆን እንደሚገባቸው ለማስታወስ እንወዳለን። ሼክ አሊ ደሴም ለተበረከተላቸው ሽልማት መደሰታቸውን ገልጸዋል።
እንደኔም ያለ ሆነ ከኔም የበለጠ ልጆች አላህ ይርዘቃቸው፣ ባልም አላህ ይርዘቃቸው፣ ጥሩ ነገር አላህ ይርዘቃቸው ነው የምለው እና ደስታዬ በጣም ከባድ ነው። ይሄ ሁሉ ያገኘ ነው መቼም ለዚህ ሁሉ ስብሰባ ያበቃል ሼኻችን ሼኽ ጀሊል ሼኽ ሰይድ አህመድ ሙስጠፋ የእሳቸውን ጀዛ አላህ ጀነት ያድርገው። የእሳቸው ስብሳቤ ነው ሁሉ፣ የእሳቸው ትርፍ ነው ይሄ ሁሉ እና በዚህ ምሽት ይሄ ነገር ለኔ መደረጉ በጣም ትልቅ ነገር ነው። በጣም ደስ ብሎኛል። እና ወንዶች ያላደረጉትን፣ ወንዶች ተብሎ ከኋላ የተሰበሰቡት ያላደረጉትን እነዚህ ሰው የማድረጋቸው በጣም ከባድ ነገር ነው። በእውነቴ ነው የምለው፣ በእውነቴ ነው።
ሼክ አሊ ደሴ የሚሰሩትን ኸይር ስራም አጠናክረው እንዲቀጥሉ ሞራል የሚሰጣቸውም ነው ተብሏል። ሼክ አሊ ደሴ በተለያዩ ፕሮግራሞች ላይ በጨረታም በተለያዩ መንገዶች ለመልካም ስራ የሚተጉ መሆናቸውም ታውቋል። በመቀጠል የነበረው ፕሮግራም በርካታውን ሰዓት የፈጀው ከፍተኛ ርብርብ የተደረገበት የጨረታው ፕሮግራም ነው። የጨረታው ፕሮግራሙ እጅግ በደመቀ መልኩ የተከናወነው በበርካቶች ስም የጨረታ ውድድር የተደረገበት ነበር። በመሻይኾች ስም የተጫረቱበት፣ በመሻይኾች ስምም ጨረታ የተደረገበት ነበረ። በቢቢኤንም ስም እንደዚሁ በጨረታው ተሳታፊ ነበር። በአፍሪካ ቲቪ፣ በኢትዮ ቢላል ቲዩብ፣ በሌሎችም ድርጅቶች ስም የጨረታው ፕሮግራሙ ቀጥሏል። የሚያስደንቅ በዚህ ፕሮግራም ላይ ፈገግ ካስባሉኝ የጨረታ ፕሮግራሞች መካከል አንዱ ባለፈው አቶ ሲራጅ ፈጌሳ ሳውዲ አረቢያ በሄዱበት ጊዜ የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴ አስመልክቶ ለተነሳላቸው ጥያቄ አላውቃቸውም የሚል መልስ ሰጥተው ነበረ። እርሱም ውድ ኮሚቴዎቻችን በሁሉም ህዝብ ልብ ያሉ መሆናቸውን ይታወቃልና በኮሚቴዎቻችን ስም ሲጫረት ነበር። ይሄ ወንድማችን ሌላ ፈገግ ያስባለን በኮሚቴዎች ስም 100 ጨምሮ ሲጫረት ለነዚህ ባለስልጣኖች ሬድዋን ሁሴንና ለአቶ ሲራጅ ፈጌሳ ግን 1 ብር ጨምሬ ነበር ያለው። ይሄ እንግዲህ ለኮሚቴዎቻችን 100 ሲል ለነ ሬድዋን አንድ ማለቱ፣ ለነ ሲራጅ ፈጌሳ አንድ ማለቱ ልዩነቱ የሰማይና የምድር፣ ከኮሚቴዎቻችን ጋር ያላቸው ክብር በሙስሊሙ ማህበረሰብ ዘንድ የ1% እና የ100% ልዩነት እንዳላቸው ጭምር እየገለጸላቸው ይመስለኛል። እስኪ አብረን እንከታተለው።
ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እኔ አሁን ሊጫረት ነው። የሚጫረተው ባለፈው የበላይ ነው የተባሉ ሰውዬ መጥተው አላቃቸውም ባሉት በኢትዮጵያ ኮሚቴዎች ስም በ100 ብር ጨምሬ ወስደዋለሁ እና አላቃቸው አይታወቁም የተባሉት እና አቡበክር እስከ መጨረሻ ያሉት ናቸው። በሱ ወስደዋለሁ። በሪድዋን ሁሴን እና ማን ነበር ስራጅ፣ በስራጅ ፈጌሳ ስም 1 ብር ጨምሬ፣ በስራጅ ፈጌሳ ስም 1 ብር በመጨመር በሪድዋን ሁሴን ስም 1 ብር በመጨመር እኔ ወስደዋለሁ። የሚደፍር ካለ ይነሳ።
ፕሮግራሙ እንዲህ እንዲህ እያለ ቀጠለ። በኸይር ስራቸው የሚታወቁት አቶ አሊ ደሴ ጨረታውን በመምራት ከፍተኛ ድርሻ ነበራቸው። እንደውም ሌሎቹ ማህበራት፣ ሌሎቹ ድርጅቶች በጋራ በመደራጀት ከአቶ አሊ ደሴ ጋራ ወይም ከአቡ መሐመድ ጋራ ጨረታ የተወዳደሩበት ነበረ። ነገር ግን ይህ ሁሉ አልተሳካም። ሁሌም በመልካም ስራቸው የሚታወቁት አቶ አሊ ደሴ የጨረታው አሸናፊ ሆነው በ35 ሺህ የሳውዲ ሪያል የሼክ መሐመድ ሐሚዲንን መጽሐፍ ወስደውታል። ሽልማቱንም ከታላላቅ ዑለማዎች እጅ ተቀብለዋል። በቀጣይ ጊዜም እንደዚሁ የኡስታዝ ኑሩ ቱርኪ መጽሐፍ ምረቃም እንደዚሁ እንዳለ ተገልጿል።
ስማችሁ በ December 23 መክረጃ 25 አካባቢ በሚገኘው ስትራሃ የወንድም ኑሩ ቱርኪ፣ ኡስታዝ ኑሩ ቱርኪ መጽሐፍ የቲምነት የሚለው መጽሐፍ ይመረቃል። እዛም ላይ እንድንገኝ ኢንሻአላህ። እንግዲህ ይሄ ፕሮግራም በ35 ሺህ ምናምን የዛ ሀገር ብር አቡ መሐመድ አሸንፏል።
በሪያድ በእርግጥም ታላቁ ዓሊም ሼክ መሐመድ ሐሚዲን የጻፉት የታሪካችን መጽሐፍ ከዚህም በላይ ክብር የሚገባው፣ ከዚህም በላይ እውቅና ሊሰጠው የሚገባ መጽሐፍ መሆኑ እሙን ነው። ታሪካችንን ማወቅና መረዳት ከእያንዳንዳችን የሚጠበቅ ኃላፊነት ነው። ይህ መጽሐፍ በተለይም ደግሞ ከአረብኛ ውጭ በእንግሊዝኛ፣ በሀገራችንም በአማርኛም በኦሮምኛም ቋንቋ ተተርጉሞ ሌላውን ማህበረሰብ ታሪኩን እንዲያውቅና እንዲረዳ የማድረጉ ኃላፊነት የሁሉም ነው ለማለት እንወዳለን። በእርግጥም የኢትዮጵያ ሙስሊሞች አንድነት ማህበር ያደረገው የመጽሐፍ ዝግጅት ፕሮግራም እጅግ የሞቀና የደመቀ ነበረ። የፕሮግራሙ አዘጋጆች ፕሮግራሙን እንዴት አገኙት፣ ያለው ሂደት ምን ይመስላል ስንል ከኢትዮጵያ ሙስሊሞች አንድነት ማህበር መስመር ላይ ሼክ ሰይድ ኢማም ይገኛሉ። ጀዛከላ ኸይር ሼክ ሰይድ። እንግዲህ ይህ የመጽሐፍ ምረቃ በእናንተ በኢትዮጵያ ሙስሊሞች አንድነት ማህበር ነው የተዘጋጀውና የመጽሐፍ ምረቃ በአጠቃላይ ምን ይመስል ነበር? እንዴት አገኛችሁት በእናንተ በኩል?
جزاكم الله خيرا. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد። በመጀመሪያ ያው በዚህ አጋጣሚ ያው እድሉ ስለተሰጠኝ በጣም አመሰግናለሁ። አላህ ኸይር ጀዛችሁን ይክፈላችሁ። ለሙስሊሙ ኡማ ለምታደርጉት ጥረት አላህ Subhanahu Wa Ta'ala እጥፍ ድርብ የሆነ ምንዳ ይስጣችሁ። የወደፊቱንም ኢንሻአላህ የምታድጉበትን መፍትሄ አላህ ይስጠረው። ወደ ፕሮግራማችን ስንመጣ ፕሮግራማችን መጀመሪያ አካባቢ ያው ሰው 5 ቀን ታውቃለህ ስራ ነው የሚውለው። ስራ ከመዋሉ አንጻር ትንሽ ዘግየት ከማለቱ ውጪ በጣም የነበረው ሰው በደመቀና ያው እንደዚህ አይነት ፍቅር የተሞላበት ቀን ያለ እንደማይመስል ነው የታየው።
ኢትዮጵያ ሀገሬ ብዙ ነው ዝናሽ፣ ታሪክሽ ቢደበቅ እኔ ላውጣልሽ።
በጣም ደስ የሚል ነበረ። ፕሮግራሙ ያው እንደተለመደው ከዛም ቀጥሎ አልሐምዱሊላህ ባለፈው ያው ቀስ ቀስ እያለ ያው ኡስታዝ ዑመር አብዱራህማን የኢትዮጵያ ሙስሊሞች አንድነት ያው አሚራችን ማለት ነው ስለ እንትኑን አስመልክቶ አንዳንድ ገለጻዎችን አደረገ መጽሐፉን አስመልክቶ።
የአላህ መልእክተኛ ለይተው ከሌላ ጥሩነትሽን አይተው መረጡሽ ለጥላ።
ከዛም ያው ታላቁ ዓሊማችን ሼክ ሰይድ አህመድ ሙስጠፋም እንደዚሁ የበኩላቸውን ገለጻ አደረጉ። እንደዛ እንደዛ እያለ ከዛም ቀጥሎ ታላቁ ዓሊም እንደዚሁ ሼህ ጃቢር አብደላም በዛው ቀጠሉበት፣ በኦሮመኛ ቋንቋ ማለት ነው። ሁሉም በየቋንቋው በሚገባው ቋንቋ በደንብ ስለ ሀበሻ ብዙ ታሪኮች ተደፍነው እንደነበረ ባለፈው በአማርኛ ወንድማችን ከእስር ቤት አህመድ ዲን ጀበል ያው ትልቅ አስተዋጽኦ እንዳደረገ፣ ከዛም አሁን ታላቁ ዓሊም ሼህ መሐመድ ሐሚዲን እንደዚሁም ደግሞ ውጭ በስደት ዓለም ሆነው ይሄንን ታላቅ ኪታብ ማበርከታቸው በጣም የሚያስደስትና ጮሬ የፈነጠቀ ጮሬ እንደሆነ ነው የተገለጸው። ያው ይሄን ይመስል ነበር።
ኸይር፣ እንግዲህ ከመጽሐፍ ምረቃውን ጋር በተያያዘ አጠቃላይ የሚያስተላልፉት የሚሉት መልእክት ካለ እድል ልስጥ። ጀዛከላህ ኸይር።
ያው እንትን እንደ ምሳሌ ነው እንጂ እንትን ያልኩት ይሄ ብቻ እኮ አይደለም። በጣም በጣም ደስ የሚል፣ ለምሳሌ ጨረታውን አስመልክቶ እንደሚታወቀው እህቶቻችን ወንድማችን ሁልጊዜ በዚህ በሪያድ አካባቢ አሊ ደሴ ወይም ደግሞ አሊ መሐመድ ሁሴን የሚባለው ታላቁ ወንድማችን፣ እንደዚሁም ደግሞ ያው በማንኛውም ህብረተሰብ ይሄ ኦሮሞ ነው፣ አማራ ነው፣ ስልጤ ነው ሳይል ሁሉ ቦታ የሚጠሩበት ቦታ ሁሉ የሚገኝ ታላቅ ወንድማችን ነበረ። ለሱ በራሳቸው አነሳሽነት የኢትዮጵያ ሙስሊሞች አንድነት አድሚናቶች የሽልማት ዋንጫ የኢትዮጵያ ሙስሊሞች አንድነት ስም ያለበትና ከስሩ የሱን ማንነት የሚያብራሩ ግጥሞች የተጻፉበት ዋንጫ ሸልመውት እሱ በጣም በመደሰት በዛው ጨረታውንም እሱ አሸናፊ እንዲሆን ሆኗል። እንደገና ደግሞ የዚህን መጽሐፍ ተፈላጊነት በጣም በመነጋገር አሁን ራሱ የታለ መጽሐፉ እያሉ የሚደወሉ ሰዎች መዓት ናቸው ያሉት። እንዲያውም ወደፊት ኢንሻአላህ ባላህ ፍቃድ በአማርኛ መተርጎም እንዳለበት አብዛኛዎቻቸው እንትን እያሳሰቡን ነው፣ አስተርጉማቸው አቅርቡልን የሚል ማለት ነው። ኢንሻአላህ ይሄ እንግዲህ ሸካችን ጋር ከባልተቤቱ ጋር የምንነጋገርበትና በምን መልኩ መተርጎም እንዳለበት ወደፊት የምናስብበት ይሆናል። ስለዚህ በጣም መጽሐፉ ተፈላጊና ህዝቡም ደግሞ በደስታ በፍቅር ያደረበት ቀን ነው የሚመስለው። ይሄንን ይመስላል። የመጀመሪያው በደንብ ስላላብራራሁት ነው የደገምኩት። የወደፊቱን እኛ የምንለው ምንድነው? ዑለሞቻችን ያው እንደሚታወቀው አይኖቻችን ናቸው። አልዑለማ ወረሰቱል አንቢያ ተብሏል። ስለዚህ ዑለሞቻችን በደንብ መንከባከብ አለብን። የዑለማ እጥረት የለብንም። ግን ዑለሞቻችንን ያው አገራችን ካላት ችግር አንጻር እንደምንም አንከባክበን ካለመያዝ አንጻር ዑለሞቻችን በየቦታው እንደምታየው ግማሹ በስደት ግማሹ ደግሞ በተለያዩ በስር በተለያዩ ችግሮች ነው ያሉት እና በያሉበት ልንንከባከባቸው ይገባል። እነሱም ደግሞ በበኩላቸው ይሄንን ኡማ በደንብ ገና በወጣትነት አንጸው መስመር ሊያስይዙት ይገባል፣ ሊናበቡ ይገባል። ይሄንን ይመስላል የኔ ሐሳብ። እንደገና ደግሞ ኢንሻአላህ በአላህ ፍቃድ ያው የኢትዮጵያ ሙስሊሞች አንድነት አላማ እንደሚታወቀው ወደ አንድነት ሁላችንም መተን፣ ለምሳሌ አሁን እዚህ ያሉት ታላቁ ዓሊም ሼህ ሰይድ አህመድ ሙስጠፋና ሌሎቹም ያው ሼህ መሐመድ ሐሚድ እንደሚታወቀው የእሳቸው ደረሶች ናቸው። ስለዚህ ሌሎቻቸውም እንደዚሁ በጋራ ተናበውና ተረዳድተው ኡማውን እነሱ ሊመሩት ኡማው ደግሞ እነሱ ሊከተል ይገባል። ይሄንን ነው የማስተላልፈው መልእክት።
መርሐባ፣ ጀዛከላህ ኸይር። ኢንሻአላህ በቀጣይ ጊዜም ያለው እንደዚህ እየተከታተልን እናቀርባለን። ለአሁን ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ባረከላሁ ፊኩም።
በእርግጥም ፕሮግራሙ እጅግ የተሳካ ነበር። የትርጉሙን በተመለከተ ብዙ ጥያቄዎች በእርሳቸው በኩልም እንደሚደርሱን ገልጸውልናል ሼህ ሰይድ ኢማም። ይህንን እንግዲህ ቀደም ሲል ፕሮግራሙ መግቢያ ላይ ለመጽሐፉ ደራሲ ገልጸንላቸው አሳውቀውና በሪያድ የነበረው ፕሮግራም በርካቶች የተሳተፉበት ታላቁ አሊም ሼህ መሐመድ ሐሚዲን መጽሐፍ በልዩ ድምቀት የተመረቀበት ፕሮግራም ነበር። ታሪካችንን ማወቅና መረዳት ለነገ እጅግ ወሳኝ ድርሻ እንዳለው በዚሁ አጋጣሚ ለማውሳት እንወዳለን። የተወደዳችሁና የተከበራችሁ የቢቢኤን አድማጭ ተመልካቾች፣ የታላቁ አሊማችን የሼህ መሐመድ ሐሚዲን የመጽሐፍ ምረቃ በማስመልከት ያሰናዳነው ልዩ ፕሮግራም ይህን ይመስል ነበር። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ አብዱራሂም አህመድ ነበርኩኝ። በካሜራማንነት አብሮኝ የቆየው አብዱልቃድርን እያመሰገንኩ ፕሮግራማችንን በዚሁ ቋጭን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኢትዮጵያ ሀገሬ ብዙ ነው ዝናሽ።
ታሪክሽ ቢደበቅ እኔ ላውጣልሽ፣ የአላህ መልእክተኛ ለይተው ከሌላ ጥሩነትሽን አይተው መረጡሽ ለጥላ። ጥንስሱ ሲጀመር በመካ ምድር የአላህ መልእክተኛ ምን ሰጡ ምክር ለሰሓቦቻቸው ለዲኑ ቀመር፣ ወደ አበሻ ሂዱ እስኪያልፍ ችግር።